ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? በአዲስ መረጃ ተገናኝተናል። አዲሱ መረጃ እንግዲህ ታላቋን አሜሪካ የተመለከተ ነው። ይች የዓለማችን ተጽዕኖ ፈጣሪ ልዕለ ሀያል እየተባለች ሀገር በእጅጉ እየተፈተነች እንደሆነ የሚወጡ መረጃዎች እያሳዩ ነው። በኒው ሜክሲኮ እንግዲህ ከቴክሳስ ቀጥሎ ደግሞ በኒው ሜክሲኮ ዘግናኝ የሆነ የጎርፍ አደጋ ተከስቶ በርካቶች እንደሞቱ መረጃዎች እያሳዩ ነው። አንድ ታዲያ በጣም አስደናቂ ነገር እንነግራችኋለን። የቴክሳስ ግዛት አመራሮች በሚገርም ሁኔታ ከቴክሳስ የጎርፍ መጥለቅለቅ 12 ሰዓት በፊት አመራሮቹ በእግዚአብሔር ላይ mock ሲያደርጉ ነበረ። በእግዚአብሔር ላይ ሲሳለቁ ነበረ። እግዚአብሔርም ደግሞ ለዚህ መሳለቃቸው ይህንን ነገር ከተናገሩ ከ12 ሰዓት በኋላ የሰማይ በሮችን ከፍቶ ቁጣውን በቴክሳስ ላይ አውርዷል። ይሄ እኔ በግሌ እጅግ በጣም አስገራሚ የሆነ ክስተት ነው ብዬ አስቤያለሁ። እና ፈጣሪ ራሱ illegal ከሆነ ከግዛታችን እናስወጣዋለን፣ deport እናደርገዋለን ብለው ተሳልቀው ነበረ የቴክሳስ ግዛት አመራሮች። ይሄ መረጃ ምን ይመስላል? ማህበራዊ ሚዲያ ውስጥ ምላሹ ምን ነበር የሚለውን ነው እንግዲህ ከእናንተ ጋር የምናየው። በተለይ ደግሞ በኒው ሜክሲኮ የተከሰተው ዘግናኝ ክስተት ያው ተመሳሳይ ነው ከቴክሳስ ጋር ማለት ነው። በርካቶች ጠፍተዋል፣ በርካቶች ሞተዋል። ይህ መረጃ ምን ይመስላል የሚለውን ደግሞ ከእናንተ ጋር እናየዋለን። በጣም ነው ጊዜያችንን የሚዋጀው። ብዙ ጊዜ እንደዚህ አይነት መረጃዎች ሲወጡ እንግዲህ መቅሰፍት ሲባል ሰዎች ሊሳለቁ ይፈልጋሉ። ግን ይሄ መቅሰፍት ነው። ምክንያቱም በቴክሳስ እና በሜክሲኮ የተከሰተው፣ በአሜሪካ ግዛቶች ላይ የተከሰተው ያፋቸውን ፍሬ ነው የበሉት። በነገራችን ላይ ይህን ለማለት እኔ እደፍራለሁ። ምክንያቱም በእግዚአብሔር ላይ በጽኑ እየተሳለቁ ሲስቁ ነበረ። አሜሪካንን በተመለከተ ህገወጥ ሆኖ ወደ አሜሪካ የሚገቡ ሰዎችን deport ስለማድረግ ነው ሰውየው ሲያወራ የነበረው። ከዛ በኋላ እግዚአብሔር እንኳን ህጋዊ ሆኖ ካልመጣ ከዚህ ከተማ እናስወጣዋለን ሲል ነው የተሳለቀው። ለስም አጠራሩ ክብር ምስጋና ይግባለት። እኔ የእውነት ይህንን መረጃ መስራቱ በራሱ በጣም ከባድ ነው። ምክንያቱም ሰዎች የዚህን ያህል መተላለፍ ካደረጉ እግዚአብሔር ደግሞ ምን ያህል እየታገሰን እንደሆነ ማሳያ ነው ማለት ነው። እና ይሄ መረጃ እስኪ አብረን እንፈትሸው። የእናንተንም ሀሳብ አስተያየት ስለምንፈልግ፣ ጊዜያችንንም ስለሚዋጅ እናንተን ይመጥናል ባልነው መልኩ አዘጋጅተነዋል። ሮማን ጸጋዬ ነኝ ከአክሱም ቲዩብ። እንደተለመደው በከበረ ስጦታችሁ like፣ comment፣ share፣ subscribe እያደረጋችሁ እስከ መጨረሻ አብራችሁን ዝለቁ። ሰናይ ቆይታ ይሁንላችሁ። በአሜሪካ በቴክሳስና በኒው ሜክሲኮ ግዛቶች በ2025 ዓ.ም እንግዲህ በተከሰተው ከባድ ዝናብ ምክንያት የተፈጠረው የጎርፍ አደጋ በርካታ መኖሪያ ቤቶችን ውጧል። በጣም በርካታ ሰዎች ህይወታቸውን አጥተዋል። አህዙ እስካሁን ድረስ ወደ ላይ እያሻቀበ ቁጥሩ እየጨመረ ስለሆነ የዚህን ያህል ሰውን የሞተው ማለት አንችልም በዚህ ሰዓት ላይ። ይህ ክስተት እንግዲህ በኒው ሜክሲኮ ከፍተኛ ውድመትና ያስከተለው፣ በቴክሳስ ደግሞ በቀደምታ እንዳልናችሁ ከባድ ዝናብ መነሻው ሆኖ ወደ ኒው ሜክሲኮ ተዛምቷል። የተለያዩ የጎርፍ አደጋ የአካባቢው መሰረተ ልማት ግንባታዎች፣ መኖሪያ ቤቶችን፣ የነዋሪዎችን ኑሮ ጉልህ በሆነ መልኩ ነው ያመሰቃቀሉትና በጣም በርካቶች ናቸው የጠፉት። በጣም በርካቶች ናቸው በህይወትም ያለፉት ማለት ነው። ሞት እንግዲህ በዘገባዎቹ መሰረት በጣም በርካታ ሰዎች ናቸው የሞቱት። የዚህ የጎርፍ አደጋ ምክንያት ነው ህይወታቸውን እንዲያጡ ያደረገው። ይሄ ቁጥር እንግዲህ ከላይ እንዳልኳችሁ ሊጨምር የሚችል ሲሆን ተጨማሪ መረጃዎች እስኪገለጹ ድረስ ትክክለኛው ቁጥር አልተረጋገጠም። ስለዚህ ይህን ያህል ሰው ሞተ ልላችሁ አልችልም። በኒው ሜክሲኮ በርካታ መኖሪያ ቤቶች በጎርፍ ተውጠው ታይተዋል። ይሄ ከፍተኛ የንብረት ውድመትን ነው ያስከተለው። በቴክሳስም ተመሳሳይ የመሰረተ ልማት ጉዳትና የኑሮ መቋረጥ ተመዝግቧል። የአካባቢው መንገዶች፣ ድልድዮች፣ የኤሌክትሪክ መስመሮች በጎርፉ የተጎዱ ሆነዋል ማለት ነው። ይሄ ክስተት እንግዲህ በአየር ንብረት ለውጥ ምክንያት የተባባሱ የከባቢ አየር ሁኔታዎች ውጤት ነው። ተመሳሳይ የተፈጥሮ አደጋዎች ሁሉ የዓለም ሙቀት መጨመርና ያልተጠበቁ የዝናብ ዘይቤዎች እንደዚህ አይነት ከባድ ጎርፎችን እያባባሱ እንዳሉና እንግዲህ ቻይናንም አይታችኋል ባለፈው። አሁን ደግሞ በቴክሳስ በኒው ሜክሲኮ አካባቢዎች የአየር ሁኔታ ተለዋጭነት ከፍተኛ የዝናብ መጠንና ጎርፍ አደጋዎችን እያስከተለ ነው ያለው ማለት ነው። እንግዲህ እንደ ሳይንሱ ገለጻ ከዚህ አደጋ መከሰት በፊት ነው ታዲያ ይሄንን በቴክሳስ ያሉ አመራሮች በጣም የሚያበሳጭ፣ በተለይ ደግሞ ክርስቲያኖችን በከፍተኛ ሁኔታ ቁጣ የቀሰቀሰ ሆኗል እና በተለይ የቴክሳስ ገዢ የሆነው ግሬግ አቦት የተባለው ሰው በኢሚግሬሽን ጉዳዩ ዙሪያ አንድ መግለጫ ሰጠ። በዚህም እግዚአብሔር ራሱ በህገወጥ መንገድ ወደ አሜሪካ ቢገባ እንኳን deport የሚደረግ ነው ሲል ነው የተናገረው። በርካቶችም አብረውት የነበሩ ሲሳለቁ ነበረ። ይሄ መግለጫ እንግዲህ አደጋው ከመከሰቱ ከ12 ሰዓታት በፊት የተሰጠ ነው። በማህበራዊ ሚዲያዎችና በተለያዩ ዜና ምንጮች ላይ ከፍተኛ ትኩረትን ያገኘ እንዲሁም ደግሞ ታላቅ ቁጣን የቀሰቀሰ ክስተት ነው። ይህ አይነት መግለጫ አንዳንዶች ተገቢ ያልሆነ በተለይም ደግሞ ከእንደዚህ አይነት አስከፊ የተፈጥሮ አደጋ ጋር ተያያዥነቱን ጠቅሰዋል ማለት ነው። ምክንያቱም ይሄ እግዚአብሔር ለስሙ ለክብሩ የሚደራደር አምላክ ስላልሆነ ወዲያው ምላሽን ሰጥቷል እያሉ ነው ያሉት። እንግዲህ ይሄ ሰው የምርም በጣም አሳፋሪ ነገር ነው ሲናገር የነበረው። ብዙ ሰዎች ግን ለምን እንደሆነ አላቅም፣ እውቅናን ለማግኘት የእግዚአብሔር ስም ላይ ለምን እንደሚንጠለጠሉ አላቅም። እግዚአብሔርም ደግሞ ምላሹን ያው እንግዲህ የሚገባንን ሳይሆን እንደ አምላክነቱ እንደ ቸርነቱ ቁንጥጫ የሚያህል ነገር ነው ለዛች ከተማ የሰጣት እንጂ ዓለም በጠፋ ነበረ በዚህ አንድ ሰው ንግግር ብቻ፣ በአንድ ሰው ትዕቢት ብቻ ማለት ነውና እንግዲህ የአየር ንብረት ለውጥ በዓለም አቀፍ ዙሪያም እንደ ጎርፍ፣ ድርቅ፣ ከባድ አውሎ ነፋሶችና የሙቀት መጨመር ያሉ ከባድ የአየር ሁኔታ ክስተቶችን እያባባሰ ቢሆንም በገዛ ምላሳችን፣ በገዛ አንደበታችን፣ በገዛ ትዕቢታችን ግን እንደነ ሎስ አንጀለስ አይነት ጋጠወጥ የሆኑ celebrity ዎች በእግዚአብሔር ላይ mock ሲያደርጉ ሎስ አንጀለስን ሙሉ በሙሉ እሳት ውጧት ነበር። ታስታውሳላችሁ። ዓለም አይታ ማታቀው ዘግናኝ የሆነ አደጋ ነበረ በሎስ አንጀለስ ላይ ራሱ የደረሰው። አሁንም እግዚአብሔር የአፋችንን ፍሬ እንድንበላ ቢያደርግ ዓለምን ያጠፋት ነበረ። ስለ ቸርነቱ ስለ ምሕረቱ ብቻ ነው ይህን ነገር ይቅር ብሎ በትንሹ የማረን ማለት ይቻላል። እና አሁን በኒው ሜክሲኮ በቴክሳስ የተከሰተው የጎርፍ አደጋ የአየር ንብረት ለውጥ ተጽዕኖ ነው ብለው ቢሉም ሳይንቲስቶቹ፣ አብዛኞቹ ግን የዘራነውን ነገር ነው እያጨድን ያለ ነው። እግዚአብሔር ላይ አምፀናል። እግዚአብሔር ላይ ልባችን በትዕቢት አብጧል። እግዚአብሔር ላይ mock እያደረግን ነው። ስለዚህ ይሄ የሰው ልጆች ክፋት፣ ኃጢአት፣ ወንጀል ምላሽ ነው እያሉ ነው ያሉት። በዓለም ዙሪያ ተመሳሳይ ክስተቶች ነው እየተከሰቱ ያሉት። በሱዳን ራሱ በ2020 ዓመተ ምህረት ታስታውሱ ከሆነ የጎርፍ አደጋ ተከስቶ 90 ሰዎችን ገሎ 130 ሺህ ሰዎችን አፈናቅሎ ነበር። እና እንግዲህ ይሄ የሚያሳየው የአየር ንብረት ለውጥ የተለያዩ ሀገሮች ላይ እንዴት ከፍተኛ ተጽዕኖ እያሳደረ እንዳለ ነው። ግን የሆነው ሆኖ በሰው ልጆች ምክንያት ነው የአየር ንብረት ለውጥ እኮ የሚመጣው። እኛው ተፈጥሮን በምንጋፋበት ጊዜ ተፈጥሮ አብዮትን ያስነሳል ማለት ነው። አላግባብ የተሰጠንን ምድር እየተጠቀምን ስለሆነ እኮ ነው የተፈጥሮ አደጋም እንደዚህ ከዳር እስከ ዳር፣ ከዓለም ጫፍ እስከ ዓለም ጫፍ ድረስ እኮ እንደዚህ ምድር እስከምትጨነቅ ድረስ አደጋ የሚመጣው የሰው ልጅ ነው። በነገራችን ላይ በእግዚአብሔር ላይ ማመፅ ነው ተፈጥሮን መጋፋት በራሱ ማለት ነው። እና በኒው ሜክሲኮና በቴክሳስ የተከሰተው የጎርፍ አደጋ በሰዎች ሕይወት፣ በንብረት፣ በመሰረተ ልማት ላይ ከፍተኛ የሆነ ጉዳትን አድርሶ ትልቅ ጠባሳን የጣለ ነው። Still አሁንም ገና ምንም የተነካ አይደለም። ምክንያቱም አደጋው ከሰው ልጅ አቅም በላይ ስለሆነ ማለት ነው። እና ይህ ክስተት እንግዲህ በአየር ንብረት ለውጥ ምክንያት የተባባሱ የተፈጥሮ አደጋዎች አካል ነው። የዓለም ምን ያህል ተጋላጭ እንደሆነች ዓለምን የሚያሳይ ነው። በተጨማሪም ደግሞ ከላይ እንዳልኳችሁ የቴክሳስ አመራሮች የተሰጡ አንዳንድ መግለጫዎች በአደጋው ወቅት እጅግ በጣም ትኩረትን ስበው ከፍተኛ ቁጣን ቀስቅሰው ነበረ። ይህ አደጋ እንግዲህ የአየር ንብረት ለውጥን ለመቋቋም የተሻለ ዝግጅት፣ የተሻለ የመሰረተ ልማት ጥንካሬና የአደጋ መከላከያ ስልቶች አስፈላጊ ነው ብለው ሳይንቲስቶቹ እየመከሩበት ነው ማለት ነው። እንግዲህ ውድ ቤተሰቦቻችን በዓለማችን ላይ እንደዚህ አይነት ሰዎች አሉ፣ በእግዚአብሔር ላይ የሚሳለቁ። አሁን የታይታኒክ መርከብ ሰሪዎችንም በተደጋጋሚ አንስተናቸው ነበረ። የእግዚአብሔር ኃይል እንኳን እቺን መርከብ ምንም እንደማያደርጋት ሲሳለቁ አንድ ጊዜ የመጀመሪያው በሄደችበት ምን እንደገጠማት የታይታኒክ መርከብን ታስታውሳላችሁ። ብዙዎች በእግዚአብሔር ላይ mock ያደርጋሉ፣ ብዙዎች እግዚአብሔር ላይ ይሳለቃሉ፣ ብዙዎች ልባቸው በትዕቢት የተደፈነ ነውና እግዚአብሔር ምን አይነት ቅጣት እየሰጣቸው እንደሆነ እኛ በምድር ያለን ሰዎች እያየን ነውና የመጽሐፍ ቅዱስ ታሪክን ራሱ ስናይ በመጽሐፍ ቅዱስ ታሪክ መሰረት ሉሲፈር በመጀመሪያ ከፍተኛ ደረጃ ያለው መልአክ የመላእክቶች አለቃ ነበረ። በኢሳያስ ምዕራፍ 14 ከቁጥር 12 እስከ 15፣ ሕዝቅኤል ምዕራፍ 28 ከቁጥር 12 እስከ 17 እንደሚነግረን በእግዚአብሔር ላይ በኩራትና በትዕቢት የተነሳ ከፍ ያለ ስልጣንን ለመውሰድ እንደ እግዚአብሔር ለመሆን የሞከረ ነው። ይሄ ተግባር እንግዲህ የመጀመሪያው ኃጢአት እንደሆነ እናምናለን እና ሉሲፈር እንግዲህ ከሰማያዊ ቦታ ተገልብጦ ወደ ምድር የተጣለ ነው። እናም በመጨረሻው ፍርድ ወቅት የዘላለም ቅጣት እንደሚጠብቀው ደግሞ በራእይ ምዕራፍ 20 ቁጥር 10 ላይ ተጠቅሷል። እና ይሄ ታሪክ በእግዚአብሔር ላይ መቃወም ወደ መጥፋትና ወደ መውደቅ እንደሚያመራ ያስተምረናል። ሌላው ዘፍጥረት ላይ ያለውን ታሪክ መመልከት ነው። አዳምና ሔዋን በኤደን ገነት ውስጥ የእግዚአብሔርን ትእዛዝ ተላልፈው ከተከለከለው ዛፍ ፍሬ በልተዋል። ይሄ ተግባር እንግዲህ በሰይጣን ተጽዕኖ የተነሳ በተዘዋዋሪ መንገድ የእግዚአብሔርን ስልጣን መቃወም ነበረ። ለዛም እንግዲህ በኃጢአት ወድቀዋል እና በዚህ አመፅ ምክንያትም ከኤደን ገነት ተባረዋል። ለእርግማን፣ ለስቃይ፣ ለችግር፣ ለሞት የተጣሉ ሆነው ነበረ። ዘፍጥረት ምዕራፍ 3 ቁጥር 16 እስከ 19 ይህን ታሪክ ይነግረናል እና የእግዚአብሔርን ትእዛዝ መተላለፍ ወደ መንፈሳዊና አካላዊ መዘዝ እንደሚያመራ ነው የሚያሳየው ማለት ነው። ያው በሞቱ ሞታችንን ቢሽርም የኖህ ዘመን ሰዎችም አሉ ደግሞ በኖህ ዘመን ውስጥ የሰው ልጅ በኃጢአትና በእግዚአብሔር ላይ በመቃወም ልክ አሁን እንዳለንበት ምድር ማለት ነው። ይህ ግብረ ሰዶማውያን፣ ሌሎችም ደግሞ በጣም ዘግናኝ የሆኑ እግዚአብሔር የሚጸየፋቸው ኃጢአቶች በጣም በዝተዋል ምድር ላይና የኖህ ዘመንም የሰው ልጅ በኃጢአትና በእግዚአብሔር ላይ በመነሳቱ የእግዚአብሔርን ስርዓት በመቃወሙ በኃጢአት ተካቶ ነበረና እግዚአብሔርን በጥፋት ውሃ ፍርዱን አሳይቷል። ኖህና ቤተሰቡን ብቻ በመርከብ ውስጥ አድኗል። በዘፍጥረት ምዕራፍ 7 ይህ ታሪክ አለ። የእግዚአብሔር ፍትህና እግዚአብሔር ታማኝ መሆኑን እግዚአብሔር መኖሩን ያሳየን ታሪክ ነው ይህ ታሪክ። ሌላው የባቢሎን ግንብንም ማንሳት እንችላለን። ዘፍጥረት ምዕራፍ 11 ከቁጥር 1 እስከ 9። ሰዎች እንግዲህ ስማቸውን ለማስተዋወቅ ወይ ገናና ነን ለማለት ወደ ሰማይ የሚደርስ ግንብ ለመስራት በኩራት በትዕቢት ነበር የተነሱትና ይሄ ደግሞ የእግዚአብሔርን ስልጣን መቃወምና በራሳቸው ኃይል ላይ መታመን ስለነበረ እግዚአብሔር ቋንቋቸውን ቀይሮ ግራ አጋብቷቸው ግንቡ ተቋርጧል። ሰዎቹም በየስፍራው ተበትነዋልና ይሄ ታሪክ የሰው ልጅ ትዕቢትና ኩራቱን በእግዚአብሔር ላይ ተቃውሞ ማንሳቱን mock አድርጎ ወደ ውድቀት እንዴት እንደሚያመራ የሚያስተምረን ታሪክ ነውና ሌላ መጥቀስ እንችላለን። ፈርዖንና የግብጽ ሕዝብ ዘጸአት ምዕራፍ 5 እስከ 14 ማለት ነውና የግብጽ ፈርዖኖች የእግዚአብሔርን ትእዛዝ በመቃወም ነው እስራኤላውያንን ከባርነት እንዲፈቱ አልፈለጉም። በሙሴ በኩል የተላለፈውንም የእግዚአብሔርን ቃል በተደጋጋሚ ሽረውታል። ከዛ ምንድነው እግዚአብሔር ያደረገው? በግብጽ ላይ 10 መቅሰፍቶችን ላከ ማለት ነው። በመጨረሻም ፈርዖንና ጦሩ በቀይ ባህር ውስጥ ሰመጡ። ዘጸአት ምዕራፍ 14 ከቁጥር 26 እስከ 28 እንደሚነግረን እና ይሄ ታሪክም የእግዚአብሔር ፈቃድ መቃወም ወደ ከፍተኛ ፍርድ እንደሚያመራና እግዚአብሔርን በዙፋኑ ላይ ያለ አምላክ ሁሉን አድራጊ ፈጣሪ እንደሆነ የሚያሳይ ነው። ናዳብና አብዮስም አሉ። ዘሌዋውያን ምዕራፍ 10 ከቁጥር 1 እስከ 3 ድረስ ማለት ነው። ናዳብና አብዮስ የአሮን ልጆች ናቸው። በእግዚአብሔር ላይ ያልታዘዘ መባን በማቅረብ የእግዚአብሔርን ትእዛዝ ተላልፈው ነበረ። ይሄ የእግዚአብሔርን ቅድስናና ስልጣን እንደተቃወሙ ነው የሚቆጠረው። ከሰማይ የመጣ እሳት መጥቶ በልቷቸዋል። ይሄ ታሪክ የእግዚአብሔርን ትእዛዝ በተለምዶ ማለት የማይገባ ነገር በማድረግ እነሱም ወደማይገባ ነገር ውስጥ በመግባታቸው እሳት በልቷቸዋል ማለት ነው። በጣም በርካታ ዝርዝሮችን ማንሳት እንችላለን። በነገራችን ላይ የኮራህና ተከታዮቹ የሙሴን የአሮንን መሪነት በመቃወም በተዘዋዋሪ መንገድ የእግዚአብሔርን ስልጣን መቃወማቸውን ማንሳት እንችላለን። ከዛ ምድር ተከፍታ ኮራንና ተከታዮቹን እንዳዋጠቻቸው የመጽሐፍ ቅዱስ ታሪካችን ይነግራል። ሌሎች ተቃዋሚዎችም በእሳት ተቃጥለዋል። ይሄ ዘሁልቅ ላይ ያለ ነው። ምዕራፍ 16 ከቁጥር 31 እስከ 35 ይህን ታሪክ ይነግረናል። ይህ ታሪክ እንግዲህ የእግዚአብሔርን ታላቅነት እና ደግሞ እግዚአብሔርን መቃወም ከባድ መዘዝ እንደሚያስከትል ያሳየ ክስተት ነው። እስራኤላውያን በተደጋጋሚ በእግዚአብሔር ላይ በሙሴ በኩል የተሰጣቸውን ተስፋ ያላመኑ ነበሩ። በተለይ ደግሞ በከነዓን ምድር የተላኩትን ሰላዮች ባለመቀበል የእግዚአብሔርን ተስፋ በመጠራጠር ተሳልቀው ነበረ። ከዛ በኋላ እግዚአብሔር ያንን ትውልድ ለ40 ዓመታት በበረሃ እንዲቅበዘበዙ ፈርዶባቸው ነበረ እና ከ20 ዓመታት በላይ የሆኑ ሁሉ ወደ ተስፋይቱ ምድር እንዳይገቡ ተከልክለው ነበረ። ዘኍልቍ ላይ ምዕራፍ 14 ከቁጥር 26 እስከ 35 የሚነግረን ይህን ታሪክ ነውና ይሄ ታሪክ ታዲያ እምነት ማጣት፣ ተግባራዊ ተቃውሞ ወደ ተስፋ ማጣት እንደሚያመራ የሚያስተምረን ነውና ለማንኛውም እንግዲህ አሁንም ምድራችን ላይ ያሉ በእግዚአብሔር ላይ mock የሚያደርጉ ሰዎች በጣም ነው የሚያሳዝነው። ምናልባትም ኃጢአትን መስራት እኛ ኃጢአትን ብንሰራ በንስሐ ልንመለስ እንችላለን። በእግዚአብሔር ላይ እንደዚህ ማድረግ ግን በንስሐ እንኳን መመለስ አይችሉም። በጣም ነው የሚያሳዝኑት እነዚህ ነፍሶች ማለት ነው። እግዚአብሔርን የተሳደበ መንፈስ ቅዱስን የተሳደበ በጭራሽ መንግስተ ሰማያትን እንደማይወርስ ነው የእግዚአብሔር ቃል የሚናገረው። እግዚአብሔር ደግሞ ለቃሉ ታማኝ ነው። አንዱ ቃል ከሚያልፍ ሰማይና ምድር ቢያልፍ ይቀላል ይላል መጽሐፍ ቅዱሳችንና በጣም ዘግናኝ የሆነ ዓለም ላይ ነው አሁን ያለነውና በጣም ነው የሚያሳፍረው። በመጽሐፍ ቅዱስ ውስጥ በእግዚአብሔር ላይ የተሳለቁ ሰዎች ብዙ ጊዜ ከባድ መዘዝ እንደገጠማቸው እናውቃለን። ከመንፈሳዊ መውደቅ እስከ አካላዊ ቅጣት ወይ ደግሞ ተስፋቸውን እስከ መጥፋት ድረስ። ስለዚህ እነዚህ ታሪኮች የእግዚአብሔርን ስልጣን፣ ፍትህ፣ ቅድስናን የሚያጎሉ ናቸው። እነዚህ የመጽሐፍ ቅዱሶች ታሪክና እንዲሁም ትህትና፣ ታዛዥነት ወደ ንስሐ እንደሚያበረታቱ ግን ዓለማችን እንደምታዩት ከድጥ ወደ ማጡ ነው እየሄደች ያለችው።